እንዴት እንዴት ይረሳል ዋልክ?
ጨጓራ፣ ጥርሳችሁን፣ ጆሮአችሁን፣ ጡትሽን የሚያምሽ ሴት ቁሚ ሲባል እግዚአብሔር ስሙ ይባረክ ቆመች። እግዚአብሔር ለእኔ ደረሰልኝ። ካንሰር የተባለው ጡት ዛሬ
እንዴት እንዴት ይረሳል ዋልክልኝ? እንዴት እንዴት ይረሳል ዋልክ?
ስምሽ ማን ነው?
እኔ ገነት ነው።
ጌታ ምንድን ነው የሰራልሽ?
እግዚአብሔር እኔ ትልቅ ስራ ሰርቶልኛል። ከእኔም አልፎ ልጄ በጣም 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 በፊት ሞያሌ ነበረች። የዛሬ 3 ወር ነው በጣም እየተመላለስኩኝ እያለቀስኩ እየጸለይኩ እያለቀስኩ እየጸለይኩ እዚህ ቤት መጥቼ ቃል መጣልኝ። ቃል ሲመጣ ጌታ ሆይ ስምህ ይባረክ ብዬ ከዛ እሷንም በቃ እዚህ ስር ያማታል፣ ሲያማት ከዚህ የወሰድኩኝ እዚህ አብጦባት ነበረ እዚህ ጡቷ ስር። ከዛ እኔ ከዚህ ስሄድ እሷ ቤት መታለች። ስትመጣ እዚህ ስር አብጦብኛል ስትለኝ ከዛ ይሄ የኢየሱስ ክርስቶስ ደም ነው ፈውስ ይሁን ብዬ ቀባው።
ምን ቀባሽ?
ዘይቱን ቀባው። ከዚህ ገዝቼ ይዤ አዎ።
ከዚህ ይዘሽ ዘይት ቀባሽ? እስኪ ዘይቷን አንጧት።
ከአንተ እጅ ላይ እንደውም ሶፍቱን ሁሉ ቀብተህ ሰጥተኸኝ ከዛ በሱ ቀባሁላት። ከዛ ቀባውኝና ጠዋት አደርኩኝና እንዴት ነሽ አሁን ስላት የሚያቃጥለኝ ትቶኛል አለች። ስትል አሜን ብዬ ራሴ በቃ እንትን አልኩኝ። አሁን ፎቶዋንም ይዤ እየመጣው የባሏንም የእሷንም ፎቶ ይዤ እየመጣው ሁሌ እዚህ እየመጣው እያጸለይኩ እሄዳለሁ። በቃ አንተ አግኛት እያልኩኝ፣ አግኛት ልጄን አግኛት እያልኩኝ፣ እኔ ልጄን ጠልቻት አይደለም፣ መጥፎ ቦታ ላይ እንዳትወድቅ። ከዛ ቃል መጣልኝ እዚህ በልጅሽ ላይ በልብሷ በፀጉሯ በመጠጥ ተደርጎባታል የሚል ቃል ሲመጣ ጓደኛ ያለች እዚህ ሳትመጣ አትቀርም። እሷ ናት እዚህ ቤት ያመጣችኝ። እዚህ ያመጣችኝ እሷ ናት። ሲጀመር መጀመሪያ ሁሌ ትነግረኛለች። እሷ ስትመጣ እሺ እንሂድ ብዬ እንደመጣሁኝ እግዚአብሔር እኔን አገኘኝ። ብዙ ታሪክ ሰማሁኝ። ዝም ብዬ ነው የሄጄ ቃለ ሕይወት ንስሐ ገባሁኝ፣ ጌታን ተቀበልኩ 2009 ላይ። ከዛ ወዲህ ህመምም አላቅም ምንም አላቅም። እሷ ይዛኝ ስትመጣ እዚህ ኪንታሮት ይኸው እዚህ ጋር ያመኛል፣ መቆም አይሰጠኝም። እንዲህ ቆሜ ስሰራ አይሰጠኝም። እዚህ ቁርጭምጭሜን ይወጋኛል፣ ከስር ይወጋኛል። ከዛ እኔ እግዚአብሔርን ተቀብዬ ጌታን ተቀብዬ ለምንድን ነው እኔን ማያየኝ እላለሁ። አንዳንዴ ውስጤ በቃ የሆነ ነገር ይመጣና ትይ ይሄ እግዚአብሔር አይደለም እላለሁ። እንደገና ደግሞ ኧረ እኔ ሆዴ እንዲህ ጋናግሎ ምግብ መብላት አቅቶኝ እንዲፈውሰኝ ኧረ ጌታ ይቅር በለኝ እላለሁ። እንደገና በውስጤ ይሄ ሁሉ ለማንም አላወራም፣ ግን እግዚአብሔር ነው የሚያውቀው፣ ሰው አያውቅም። እንደገና እሷ ይዛኝ መጣች። እዚህ ጋር ተጸለየልኝ፣ ተፈወስኩ። እዚህ ቆሜ መስክሬ ያለሁ። አሁን ደግሞ በልጄ ዙሪያ ነው ተመላልሼ ተመላልሼ ለአንተም ስነግርህ ትመጣለች አልከኝ። ወዳ ነው የምትመጣው፣ ትመጣለች አልከኝ። አንድ ቀን ማክሰኞ ሰብኬ ሰብኬ ታሪኩን ሁሉ ነግሬ ይዣት መጥቼ እዚህ ቁጭ ብለን ታምሩን ሁሉ ነግሬ አንቺ እኮ ፓስተር ልትሆኝብኝ ነው ትለኛለች። እንደው እኔ ችግር የለም፣ እሱን የሚያውቀው እግዚአብሔር ነው፣ ኃይሉ የእሱ ነው አልኩኝ። አሁን የዚህ ይዣት መጣሁኝና በቃ ተጨናነቀች። ታምራት እዚህ ጋር ነበረ። ታምራት እቺ ልጄ ናት ልጄ ናት ስል አንቺ ነግረሽውና እሱ ራሱ ይጥራኝ አለች። እሺ አልኩኝ። ከዛ ያው ቤቱ ስለገባች ራሱ እግዚአብሔርን በጣም አመስግኘዋለሁ፣ ይሄ ቤት ስለረገጠች። ማታ እኔ ስመጣ የ11 ሰዓቱ ራሷ እኔም ሄዳለሁ አለችኝ። እሺ ስትለኝ ከዛ ጨጓራ፣ ጥርሳችሁን፣ ጆሮአችሁን፣ ጡትሽን የሚያምሽ ሴት ቁሚ ሲባል እግዚአብሔር ስሙ ይባረክ ቆመች። ፊት ለፊት ቁጭ ብላ ነበረ። ጡቷ ይሄን ያክላል፣ ይሄን ነው የሚያክለው። እንደው ለምስክርነት እኔ በቀደምም ልመስክር ያልኩት በእንትን በሞባይል ቀርጸው ብታዩት እውነት ተአምር ነው አንስተው ማለት ነው። ራሷ ተአምር ነው እውነት። እግዚአብሔር ተአምር ይሰራል። እኔ አቅም የለኝም ጌታ ሆይ ጉልበት
ለጌታ ክብር ስጡት።
የለኝም ብዬ ለእግዚአብሔር አልቅሼ ነው። ብር አመጣዋለች ልጄ ተይ የሚቀድመው እግዚአብሔር ነው አልኳት። ይህ ሁሉ ማንም አያውቅም፣ እግዚአብሔር ብቻ ነው የሚያውቀው። እኔ ብቸኛ ነኝ። ጓደኛ።
የለኝም ጌታ ሆይ፣ ጓደኛዬ አንተ ነህ፣ ሚስጥረኛዬ አንተ ነህ፣ ምነግረው ጓደኛም የለኝም እያልኩ ለእግዚአብሔር ብቻ ነው የማለቅሰው ጠዋት ማታ። እግዚአብሔር ለእኔ ደረሰልኝ። ካንሰር የተባለው ጡት ዛሬ በሶስተኛው ቀን ደርቆ ዓርብ ዕለት ስመጣ
ክብር ስጡት። ሃሌሉያ።
ስመጣ ልጅቷን ልካ እቴቴን ሮጥ ጥሪያት፣ በፍጥነት ጥሪያት ስትለኝ እውነት እግዚአብሔርን እኔ ምን ላድርገው? ለእኔ እግዚአብሔር ቆሞልኛል። እኔ ልጄ የመጀመሪያ ልጄ ናት፣ የበኩር ልጄ ናት። ካንሰር ጡት ይቆረጣል ሲባል እግዚአብሔር ሆይ
አዎ፣ እዚህ ጋር መታ ነበረችና ትዝ ይለኛል። እዚህ ጋር ዓርብ ዕለት እዚህ ጋር መታ ነበረችና ጡትሽን ያዢ፣ ካንሰር ነው የሚሆን ሊያደርግብሽ ነው ብሎ ጌታ ሲናገር እዚህ ጋር መንፈስ ነበረ፣ spirit ድግምት ፎቶ ላይ ተደገመባት ተብሎ ስጸልይ ነበረ።
ዓርብ ዕለት።
ከዛ በኋላ ምንድን ነው ያገኘች? እንዴት ነው? ሰላም ነው?
ማታም እኔ ትናንትና ቅዳሜ ትመሰክሪያለሽ ስትለኝ መቼም እግዚአብሔር የሰጠኝን አንተ ታያለህ፣ አንተ ትሰማለህ ብዬ ዳቶ የሆነ ቦታ ስራ ሄድኩ። እግዚአብሔር ያውቀዋል። ከዛ እዛ አድሬ ነው እኔ ዛሬ መመስከር አለብኝ፣ የእግዚአብሔርን ክብር መገለጥ አለብኝ ብዬ ነው ዛሬ እዚህ የቆምኩት። ከዛ ማታ መታ ነበረ እሷ።
Okay፣ እራሷ ማታ መታ ነበረች።
ማታ መታ ነበረ። አሁን ከዛ እንደመጣው ከዳቶ እንደመጣው ሄድኩ። ዛሬ ሞዬ እሄዳለሁ ስትል አትሂጂ፣ እግዚአብሔርን ክብሩን አሳይተሽ መስክረሽ ብትሄጂ መንገድሽ ሁሉ ክፍት ይሆናል አልኳት። ሞዬ እሄዳለሁ ስትለኝ እኔ እንግዲህ አልነገረችኝም፣ አሁንም አልመጣችም። እኔ ጥያት መጣሁኝ። እግዚአብሔር ኃይሉ ያንተ ነው፣ አቅሙ ያንተ ነው።
ሃሌሉያ! ለጌታ ክብር ስጡት። ከዚህ በላይ በጌታ የእግዚአብሔር ኃይል ያገኛት። መርገም ሁሉ የተሰበረ ይሁን። ተፈውሳ በኢየሱስ ስም ትቅር። ምትሄድ እንኳን ብትሆን ምትሄድ በመንገድ ሁሉ በኢየሱስ የእግዚአብሔር ኃይል ይቅደምላት። የትኛው የጨለማ ኃይል ይመታ። በኢየሱስ ፊቷ ሁሉ በክርስቶስ ደም ይሸፈን። በኢየሱስ ስም ተባረክ።